መከላከያ ሰራዊት ለሀገር ነፍሱን እየገበረ ሉዓላዊነትን የሚያስከብር ቢሆንም በሚገባው ልክ ጥቅሞቹ እንዳልተከበሩለት ይገለጻል። ይህን ጥያቄ ለመመለስ የተቋቋመው የመከላከያ ሰራዊት ፋውንዴሽን በተለያዩ ሳይቶች የተገነቡ ቤቶችን ለባለዕድለኞች በዕጣ አስተላልፏል።
በዕጣ ለመተላለፍ ዝግጁ የሆኑ ቤቶች በአጠቃላይ በሶስቱም ሳይቶች 1336 ቤቶች ሲሆኑ አጠቃላይ ግንባታ ወጪያቸው በድምሩ 5.5 ቢሊዮን ብር ወጪ ተደርጎባቸዋል።
የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የእስካሁኑ የቤት ግንባታ ሂደት ለሰራዊቱ የሚያንስበት ቢሆንም ጅማሬው መልካም ነው ብለዋል።
መከላከያ ሰራዊታችን እያደረግነው ያለነው ነገር ያንሰዋል። ይሄ አገር ድሃ ስለሆነ በድህነቱ ልክ ሰራዊቱን መደገፍ አለብን ተብሎ ነው እንጂ እንደ መከላከያ ሰራዊት እያንዳንዱ አባል ውለታ ይሄ የሰራነው ስራ ዛሬ የምናስተላልፈው ቤት ነገም የምንሰጠው ቤት ያንሰዋል።
በሕግ ማስከበር ዘመቻው መስዋዕት የሆኑት ኮሎኔል አለምነው ሞላ ልጅ የሆነችው ሰላማዊት አለምነው በመከላከያ ሰራዊት ፋውንዴሽን ባገኙት እድል ደስተኛ መሆኗን ገልጻ ለሀገራቸው የተዋደቁ ጀግኖች ደማቸው በከንቱ እንዳልፈሰሰ ማሳያ ነው ትላለች።
በመጀመሪያ እጅግ በጣም ደስ ብሎኛል። ወታደር የሚሆነው ጽናት ያለው ሰው ነው። ስለዚህ ሁሉም ወታደሮች ለሀገር የሚከፍሉት መስዋዕትነት ልጆቻቸው ላይ መልካም ፍሬ እንደሚያፈራ መመልከት የሚችሉበት ነገር ነውና እኔም የሀገር መከላከያ ሰራዊቱ እጅግ በጣም ደስተኛ እንደሚሆን እርግጠኛ ሆኜ መናገር እችላለሁ ማለት ነው።
እጣ የደረሳቸው የሰራዊቱ አባላት በበኩላቸው ከፍተኛ ደስታ ተሰምቶናል ያሉ ሲሆን በግንባታው የተሳተፉ ተቋራጮች ከሀገር መከታው ሰራዊት ጎን ሆነው በሌሎች ስራዎችም ለመሳተፍ ሁሌም ዝግጁ ነን ብለዋል።
በጣም ነው ደስ ያለኝ። የቤት ችግር ለመፍታት መከላከያ እያደረገ ያለው ትግል በጣም የሚያኮራ ነው።
የመከላከያ ሰራዊታችን የቤት ባለቤት እንዲሆን መንግስት ባስቀመጠው አቅጣጫ ቀጣይ ለሚደረጉ ሀገራዊ ፕሮጀክት ላይ ከዚህ የበለጠ ቀንና ሌሊት ለመስራት ሀሳብ አለ።
በቤት ርክክብ ስነ ስርዓቱ ላይ የመከላከያ ሚኒስትር ዶክተር አብርሃም በላይ፣ ከፍተኛ ጀነራል መኮንኖች፣ የመከላከያ ሰራዊት አባላትና ሌሎች የክብር እንግዶችም ተገኝተዋል።